ሰላም ጤና ይስጥልን ውድ የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜና ይዤላችሁ የቀረብኩት ሙሉጌ ንጋት ነኝ። በቅድሚያም አርዕስተ ዜና። በህዝብ የተገኘ ውጤት በጥቂቶቹ ሊቀለበስ አይገባም ሲሉ 71 የፖለቲካ ፓርቲዎች መንግስትን አሳሰቡ። የመጨረሻ ፍርድ ቤት ውሳኔ ተብለው የቀረቡት እነ ጄኔራል ተፈራ ማሞና ሌሎች ተጠርጣሪዎች ዛሬም በድጋሜ ለሌላ ችሎት ተቀጠሩ። የደብረ ማርቆስና የአካባቢው ማህበረሰብ በዛሬው ዕለት ሰላማዊ ሰልፍ አካሂደዋል። ጋዜጠኛና ደራሲ ኤርሚያስ ለገሰ በአዴፓ ክፍተትና በወቅታዊ ጉዳዮች ላይ ሀሳብ ሰጥቷል። ወደ ዝርዝር ዜናዎች አልፋለሁ። በህዝብ ትግል የተገኘ ውጤት በጥቂቶቹ ሊቀለበስ አይገባውም ሲሉ 71 የፖለቲካ ፓርቲዎች መንግስትን አሳሰቡ። አባይ ዘውዱ እንደሚከተለው ያቀርበዋል።
ቁጥራቸው 70 የሚሆኑ የፖለቲካ ፓርቲዎች ዛሬ መስከረም 21 ቀን 2012 ዓ.ም በጋራ በመሆን በወቅታዊ ጉዳይና በቅርቡ ተቃውሞ እየተነሳበት በጸደቀው የምርጫና የፖለቲካ ፓርቲዎች አዋጅን በተመለከተም የሰጡትን ጋዜጣዊ መግለጫ ያቀረቡት የመላው ኢትዮጵያ አንድነት ድርጅት መኢአድ የማህበራዊ ጉዳይ ኃላፊ አቶ ለገሰ ወልደሃና ናቸው። መግለጫው በሀገራችን ኢትዮጵያ ባለፉት 40ና 50 ዓመታት ስለ እኩልነት፣ ነጻነት፣ ሰብአዊና ዲሞክራሲያዊ መብት መከበር ሲባል እልህ አስጨራሽ ትግል መካሄዱን አትቷል። ይሁን እንጂ ብዙ ዋጋ የተከፈለለት ትግል በየጊዜው በድንገተኛ ደራሽ ኃይሎችና በድል አጥቢ አርበኞች እየተቀማ ዘላቂ ውጤት ሳያመጣ ሲቀር በተደጋጋሚ ታይቷል ብለዋል። ፓርቲዎቹ የመላው ሀገራችን ሕዝብ ለውጥ መጣ ብሎም ደስታውን በወጉ አጣጥሞ ሳይጨርስ ግድያው፣ አፈናው፣ የሀብትና የንብረት ዘረፋውና ማፈናቀሉ ተጠናክሮ የቀጠለ መሆኑን እንዳሳሰባቸው ገልጸዋል። በሀገራችን የኑሮ ውድነቱ እየተባባሰ መሄዱን የጠቀሱት ፓርቲዎቹ ዜጎች በሰበባ ሰበቡ የሚደርስባቸው እስር፣ እንግልት፣ ስቃይ፣ መከራ፣ ወከባ፣ ማስፈራሪያና ዛቻ ከጊዜ ወደ ጊዜ እየተባባሰ መምጣቱንም ገልጸዋል። 32 አንቀጾች እንዲሰረዙና 56 አንቀጾች ደግሞ እንዲሻሻሉ ከ70 በላይ ፓርቲዎች ቅሬታ እያቀረቡበት በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው የምርጫና የፖለቲካ ፓርቲዎች አዋጅም ዳግም ለውይይት እንዲቀርብ ጠይቀዋል። ፓርቲዎቹ በአዋጁ ማስተካከያ እንዲደረግበት በተደጋጋሚ ጊዜ የተለያዩ የመንግስት አካላትን የጠየቅን ቢሆንም እስካሁን አንድም ምላሽ አልተሰጠንም ብለዋል። በመሆኑም ምርጫ ቦርድ፣ ፓርላማውም ሆነ የሚመለከተው የመንግስት አካል ከምርጫና የፖለቲካ ፓርቲዎች አዋጅ ጋር እየተነሱ ላሉ ጥያቄዎች ትኩረት ሰጥቶ በአግባቡ ምላሽ የማይሰጥበት ከሆነ ከጥቅምት 5 እስከ ጥቅምት 6 ለተከታታይ 2 ቀናት የሚቆይ አስተባባሪ ኮሚቴውና የፓርቲ አመራሮች የረሃብ አድማ እንደሚያደርጉ አስታውቀዋል። በተጨማሪም ከጥቅምት 7 ቀን 2012 ዓ.ም ጀምሮ ደግሞ በመላው ሀገሪቱ የሚከናወን የተቃውሞ ፊርማ ለማሰባሰብና ከዛም ከፍ ወዳለ ሰላማዊ የተቃውሞ ምዕራፍ እንደሚሸጋገሩ ነው የገለጹት። ፓርቲዎቹ በመግለጫቸው በአሁኑ ወቅት ችግሩ በመላው ሀገሪቱ የቀጠለ ቢሆንም በተለይ በአማራ፣ በኦሮሚያ፣ በትግራይና በደቡብ ኢትዮጵያ በንጹሃን ዜጎች ላይ በፖለቲካ ፓርቲ አመራሮች አባላትና ደጋፊዎች፣ በጋዜጠኞች፣ በሰብአዊ መብት ተሟጋቾችና በጸሐፊዎች ላይ የሚደርሰው ጥቃት፣ እስራትና አፈና እንዲቆምና አላግባብ የታሰሩትም እንዲፈቱ ሲሉ መንግስትን ጠይቀዋል። በጋዜጣዊ መግለጫው የተገኙ ጋዜጠኞች ላነሷቸው በርካታ ጥያቄዎች ከኢህአፓ የኮሚቴው ሰብሳቢ አቶ መርሻ ዮሴፍ፣ ከኮንግረስ ፓርቲ የአስተባባሪ ኮሚቴው ጸሐፊ የሆኑት አቶ ገረሱ ገሳ እንዲሁም ከመኢአድ የፓርቲው ምክትል ሊቀመንበር አቶ ሙሉጌታ አበበ ተገኝተው ምላሽ ሰጥተዋል።
ጋዜጠኛና ደራሲ ኤርሚያስ ለገሰ በአዴፓ ክፍተትና በወቅታዊ ጉዳዮች ዙሪያ በኢትዮ 360 ባደረገው ቆይታ ግልጽ አድርጎ አስቀምጧል። አራገው ሲሳይ እንደሚከተለው ያቀርበዋል።
ጋዜጠኛና ደራሲ ኤርሚያስ ለገሰ ከኢትዮ 360 ጋር ባደረጉት ቆይታ ከሰሞኑ በአማራ ክልል ጎንደር አዘዞ ላይ የተፈጠረው ችግር በአብሮነት የኖረን ሕዝብ በመከፋፈል የክልሉን ብቻ ሳይሆን የኢትዮጵያን ሕልውና ማዳከም ዓላማ ያደረገ ነው ሲሉ ገልጸዋል። መንገድ በመዝጋት የአካባቢውንና የሀገሪቱን ኢኮኖሚ ለማሽመድመድ የታቀደ ነውም ሲሉ አክለዋል።
አካባቢውን በኢኮኖሚ ማሽመድመድ ነው። የአማራ ክልልን ብቻ አይደለም፣ የኢትዮጵያን ኢኮኖሚ ማሽመድመድ ነው። ከዚህ ከመተማ ወደ ጎንደር የሚሄደው መንገድ የ international መንገድ ነው፣ ዓለም አቀፍ መንገድ ነው፣ የንግድ መንገድ ነው፣ የብዙ ነገሮች ትስስር የሚካሄድበት መንገድ ነው። ይሄም መንገድ ስትዘጋው እዛ አካባቢ ያለውን ኢኮኖሚ ስትገታ የኢትዮጵያን ኢኮኖሚ ነው የምታዳክመው። በልዩ ሁኔታ የአማራ ክልልን ልታዳክም ትችላለህ፣ ግን ኢትዮጵያ ኢኮኖሚ ላይ የትኩረት ያደረገ ጥቃት ነው እየተካሄደ ያለው። ሶስተኛ፣ ለዘመናት አብሮ የኖረውን ህዝብ የመከፋፈል ስትራቴጂ ነው። ስለዚህ ይሄንን ለዘመናት አብሮ ተዋልዶ አድጎ የኖረውን ህዝብ በመከፋፈል እርስ በራስ ለማጨፋጨፍ የሚካሄደው ነገር አደጋው የአማራ ክልል አቀፍ ሳይሆን አገር አቀፍ ችግር ነው።
ጠቅላይ ሚኒስትር አብይ አህመድ ከነጀዋር ጋር ቁጭ ብሎ እየተፈራረመ ነው። ከነ ዳውድ ኢብሳ ጋር 20 ባንክ ከዘረፈ አካል ጋር እየተፈራረመ ነው። ዋናው ዓላማቸውም ስልጣንን መከፋፈል ነው። ያ ማለት የጋራ የሚያደርጋቸው ነገር አለ ማለት ነው ሲልም ጋዜጠኛው አክሎ ገልጿል። ኦህዴድ ይህንን ሲያደርግ ብአዴን ምን እየሰራ ነው? አብንን በጠላትነት ማየትስ ተገቢ ነውን? ሲልም ይጠይቃል።
ቅድም ያነሳሁትን ትልቅ ዓላማ ያነገበ ጥፋት ለመከላከል ብአዴንን ሳትይዝ ከባድ ነው ብዬ ነው ማምነው። አሁን ብአዴንን መገሰጽና መምከር የሚያስፈልገው ስልጣን ልቀቅ ምናምን ምናምን የሚል አይደለም። ዛሬ ኦሮሚያ ክልል ለስልጣኑ ብሎ ዶክተር አብይ ከነጃዋር ጋር ቁጭ ብሏል። ከነጃዋር ጋር ቁጭ ብሎ እየተፈራረመ ነው፣ ለስልጣን ክፍፍል ማለት ነው። ከነ ዳውድ ኢብሳ ጋር ቁጭ ብሎ እየተፈራረመ ነው፣ 20 ባንክ ከዘረፉት ጋር። ምንድነው የሆነ ነገር የኦሮሞ አመራሮች የጋራ ግንኙነት ብለው ስልጣኑን ከወዲሁ ሊከፋፈሉት ተቀምጠዋል። የጋራ የሚያደርጋቸው ነገር አለ ብያለሁ። ስልጣን ላይ ነው የሚጣሉት። ስለዚህ የኦሮሞ ፖለቲከኞች ኢትዮጵያን፣ ጠቅላይ ሚኒስትሩ ንግግሩን እያየሁት ነበር፣ ምስራቅ አፍሪካን ለመቆጣጠር ከኢትዮጵያ አልፈው አንድ መሆን አለብን፣ መሰባሰብ አለብን ያለው። ኦህዴድ ይሄን እያደረገ ነው። የኦሮሞ ድርጅቶችን የኢትዮጵያን ስልጣን ለማሸነፍ ፊርማ እየተፈራረሙ ነው። ዛሬ እርግጥ የታረደ በሬ የለም፣ አላየውም። የተቀባ ደም አላየውም። ፊርማ ብቻ ነው ያየሁት። ኦህዴድ ይሄን እያደረገ ብአዴን ምን እየሰራ ነው? ብአዴን በአማራ ጉዳይ ከሚንቀሳቀሱ፣ በኢትዮጵያ ጉዳይ ከሚንቀሳቀሱ ኃይሎች ጋር የጋራ ግንባር፣ የጋራ አንድነት የማይፈጥርበት ምክንያት ምንድን ነው? አብንን በጠላትነት ሊያይ ነው? ኢትዮጵያ የሚሉትን በጠላትነት ሊያይ ነው? ይሄ ከሆነ ነው አደጋ የሚመጣው። ስለዚህ ማንቃት ያስፈልጋል። ብአዴንን የምትደግፈው ሁሉንም አንድ ላይ እንዲያሰባስብ ነው መደገፍ ያለበት። አለበለዚያ የአማራ ክልል አልፎ ኢትዮጵያም ትዳከማለች፣ አንድነቷ ይዳከማል። የአካባቢ ኢኮኖሚ፣ የኢትዮጵያ ኢኮኖሚ ይዳከማል፣ የአካባቢ ኢኮኖሚ ይዳከማል። ውድቀት ነው የሚከሰተው። የእርስ በራስ ግጭት ይካሄዳል።
የችግሩ ፈጣሪዎች ህወሓት፣ ኦህዴድና ኦነግ ናቸው ያለው ጋዜጠኛው ይህን ችግር ለመፍታት አዴፓ ብአዴን ከሳጥኑ ውጭ በማሰብ የታሰሩ ሰዎችን ያለ ቅድመ ሁኔታ ማስፈታት፣ የሀሳብ ልዩነቶችን ችሎ በጋራ ጉዳዮች ላይ መስራት አለበት ሲልም ምክረ ሀሳቡን አስቀምጧል።
እነዚህ ኃይሎች፣ ይሄን ለመስራት የተቀናጁ ኃይሎች ትላንት እንዳነሳሁት በጋራ የጋራ ዓላማ አላቸው፣ የተናጠል ዓላማ አላቸው። ህወሓት አንዱ ነው። የኦሮሞ አክራሪዎች ሁለተኛው ነው። ድርጅቶቹን ጨምሮ፣ ኦህዴድን ጨምሮ፣ በኦህዴድ ውስጥ ያሉ የኦነግ ኃይሎች majority ው። እነዚህ ኃይሎችና የውጭ ኃይል፣ ኢትዮጵያ ሰላም እንዳትሆን የሚፈልግ የውጭ ኃይል የጋራ ግንባር ፈጥረው ነው እየተንቀሳቀሱ ያሉት። Triangle ፈጥረው ነው እየተንቀሳቀሱ ያሉት። ክብን ያደረጉት፣ triangle ውስጥ ያለ ክብን ያደረጉት። ይሄንን ለመከላከል የግዴታ ብአዴን ከሳጥኑ ውጪ out of the box ማሰብ መጀመር መቻል አለበት። የታሰሩትን ሰዎች ያለ ቅድመ ሁኔታ ማስፈታት አለበት። ከዳውድ ኢብሳ በላይ ጥፋት የሰራ፣ አገር የገደለ አለ፣ 20 ባንክ የዘረፈ አለ። ግን እነማን ነው? እነ ክርስቲያንን ያሰረው? በሀሳብ ልዩነት ሊኖር ይችላል። ዛሬ በየቦታው ኦሮሚያ ክልል እኮ መንገድ ላይ መሄድ አይቻልም። የቄሮ መዋቅር መንገድ ላይ አያስኬድህም። ነገር ግን ወደ ጋራ መጥተው የስልጣንን ለማስጠበቅ አንድ ላይ እየሰሩ ነው ያሉት። እዚህ ደግሞ በትንሽ በትልቁ እያመጣህ እስር ቤት እየከተትክ ነው ያለው። ስለዚህ ብአዴንን ማንቃት ያስፈልጋል። በብዙ ቦታዎች ላይ የመጣ ትግል ነው።
ሁሌ ጠላቴ ትህነግ ህወሓት ብቻ ነው ማለት አያዋጣም።
ኦህዴድና ጀዋርንም መተቸት ይገባል ያለው ጋዜጠኛው እነ አበረ አዳሙና አገኘሁ ተሻገር ምልከታቸውን አስፍተው ክልሉን ሊታደጉት እንደሚገባም ገልጿል።
ለመጨረሻ የውሳኔ ጊዜ ተብለው የቀረቡት እነ ጀኔራል ተፈራ ማሞና ሌሎች ተጠርጣሪዎች በድጋሜ ለሌላ ጊዜ ተቀጠሩ። አራገው ሲሳይ እንደሚከተለው ያቀርበዋል።
በሰኔ 15ቱ አሳዛኝ ክስተት ተጠርጥረው በእስር ላይ የሚገኙት የአማራ ክልል ከፍተኛ የጸጥታ አመራሮች እነ ጀነራል ተፈራ ማሞና ኮሎኔል አለበል አማረን ጨምሮ የክልሉ የፖሊስ አባላትና ሌሎች ተጠርጣሪዎች ዛሬም ተጨማሪ ቀጠሮ ለመስከረም 27 ቀን 2012 ዓ.ም ተሰጥቶባቸዋል። በተመሳሳይ እነ ስንታየው ታከለም ለመስከረም 27 ቀን ተቀጥረዋል። በዛሬው ዕለት በክልሉ ጠቅላይ ፍርድ ቤት የቀረቡት ተጠርጣሪዎቹ የመገናኛ ብዙሃንን ጨምሮ የባህር ዳርና አካባቢው ሕዝብ ችሎቱን እንዳይታደም ተከልክሎ ችሎቱ በዝግ መታየቱ ተገልጿል። ከዚህ ጋር በተያያዘ ችሎቱን ለመታደም የሄደው ሕዝብ በፖሊስ መከልከሉ ሳያንስ ፎቶ አንስታችኋል በሚል ችሎቱን ከውጭ ሆነው እየተከታተሉ የነበሩ ሰዎች መታሰራቸውም ታውቋል። የመረጃ ምንጫችን እንደገለጹት ከእነዚህ መካከልም ምስጋናው ዘጌውን ታሳሪዎችን ፎቶ አነሳ ተብሎ ሲታሰር ጓደኞቹ ስንታየው እስከዚህና ዘውዱ መኮንን ከምስጋናው ጋር በመገኘታቸው ብቻ በልዩ ኃይል አዛዦች ትዕዛዝ ሽብጥ ፖሊስ ጣቢያ ታስረዋል ተብሏል። እስካሁን ድረስ ፍርድ ቤት ቀርበው ይህ ነው የተባለ ማስረጃ ያልቀረበባቸው የአማራ ክልል ከፍተኛ የጸጥታ አካላት አመራሮችና ወጣቶች ጭምር ከዛሬ ነገ ቀጠሮው እየተራዘመ እዚህ ደርሷል።
የደብረ ማርቆስና የአካባቢው ማህበረሰብ በዛሬው ዕለት ሰላማዊ ሰልፍ አካሂዷል። ሰላማዊ ሰልፉን የተከታተለው አራገው ሲሳይ ነው፣ እንደሚከተለው ያቀርበዋል።
በጭልጋና አካባቢው በተላላኪው የቅማንት ኮሚቴ የውክልና ጦር የተሰዋውን የአማራ ልዩ ኃይል ወታደር የነበረውን አማረ በላይን አስክሬን በትላንትናው ዕለት የተቀበለው የደብረ ማርቆስ ሕዝብ ዛሬ ቁጣውን በአደባባይ ሲያሰማ ውሏል። በሰልፉም በእስር ላይ የሚገኙ የአማራ ክልል የጸጥታ ኃላፊዎችና ወታደሮችን ጨምሮ በአማራነታቸው በመላው አገሪቱ በግፍ የታሰሩ ንጹሐን እንዲፈቱም ተጠይቋል። እስረኞቹ ዛሬ መስከረም 21 ቀን 2012 ዓ.ም በባህር ዳር ጠቅላይ ፍርድ ቤት ችሎታቸው የታየ ሲሆን የአማራ ክልል የጸጥታ ኃላፊዎችና ወታደሮችን ጨምሮ በሰኔ 15ቱ አሳዛኝ ክስተት የተጠረጠሩ ፍትህ ፈላጊዎች ችሎት ላይ እንደሚቀርቡም መዘገባችን ይታወሳል። ፍርድ ቤቱ ትክክለኛና ፍትሐዊ የሆነ ፍርድ ሊሰጥ ይገባል። ምክንያቱም እነዚህ የታሰሩ ግለሰቦች አሁን ላይ ለአማራ ሕዝብ አስፈላጊና አማራጭ የሌላቸው ናቸውና በአስቸኳይ ሊፈቱ ይገባል ሲሉም በሰላማዊ ሰልፉ ላይ ጠይቀዋል። ሰልፈኞቹ በክልሉና በአማራ ሕዝብ ላይ እየተደረገ ለሚገኘው ሁሉን አቀፍ ጥቃት ክልሉን የሚመራው አዴፓ ኃላፊነቱን በአግባቡ ባለመወጣቱ መሆኑን በአደባባይ ተናግረዋል። በጽንፈኛው የቅማንት ኮሚቴ የውክልና ጥቃት የተሰዋው ጀግናው የአማራው ልዩ ኃይል ወታደር የነበረው አማረ በላይ የቀብር ስነ ስርዓትም በዛሬው ዕለት በአብማ ማርያም በወታደራዊ ክብር ተፈጽሟል።
በጭልጋና በአካባቢው የጥፋት ኃይሎች ምሽግ እየቆፈሩ ስለሆነ ስጋት አድሮብናል ሲሉ የአካባቢው ነዋሪዎች ገለጹ። አባይ ዘውዱ እንደሚከተለው ያቀርበዋል።
ከስፍራው ስማቸው እንዲገለጽ ያልፈለጉ ምንጫችን እንደተናገሩት ከሰሞኑ በአማራ ልዩ ኃይል ላይ በጸረ አማራ ኃይሎች የተደገፈው ራሱን የቅማንት ኮሚቴ ብሎ የሚጠራው ታጣቂ ቡድን ድንገት ጥቃት መፈጸሙን ተከትሎ በሰቀልትና በጭልጋ መካከል ትገኘው አጼ ጎዳና በተባለች ቦታ ምሽግ ላይ ከፍተኛ የተኩስ ልውውጥ ተደርጓል። ነገር ግን የአማራ ልዩ ኃይል ምሽጉን በማፈራረስና በመቆጣጠር ላይ ሳለም ባልታሰበ መልኩ መከላከያ ጣልቃ በመግባት ልዩ ኃይሉ ከጭልጋ አጼ ጎዳናና ከአይከል አካባቢ ከመስከረም 19 ቀን 2012 ዓ.ም ጀምሮ እንዲወጣ መደረጉን ምንጫችን አውስተዋል። የክልሉ ልዩ ኃይል አካባቢ ለቆ በወጣም በ4 ሰዓት ልዩነት ውስጥ በአጼ ጎዳና አካባቢ በሚኖር በቅማንት ማህበረሰብ በሬ ታርዶ ከፍተኛ አቀባበል የተደረገለት መከላከያም ከማህበረሰቡ ጋር በምን አጀንዳና ምን እንደተነጋገሩ ባይታወቅም ውይይት አድርጓል ተብሏል። የአንከር አደዛ ነዋሪዎች ከፊት ለፊታቸው በጥፋት ኃይሎች ምሽግ ከሚቆፍሩበት በቅርብ ርቀት ላይ በሰፈረው መከላከያ ይህን የትንኮሳ ድርጊት አስቁሙልን በሚል ከትናንት ጀምረው ቅሬታቸውን ቢያቀርቡም ምላሽ ከመስጠት ይልቅ በዝምታ አልፎታል ነው ያሉት ምንጫችን። በጭልጋ አይከል አካባቢ የሚገኘው የአማራ ልዩ ኃይል ከአካባቢው ለምን እንዲወጣ እንደተደረገ በግልጽ የተነገረ ነገር የለም ብለዋል። ልዩ ኃይሉ ከአካባቢው ከመውጣቱ በአይከል የሚገኙ 7 የአማራ ባለሀብት ተሽከርካሪዎች በታጣቂ ቡድኑ አባላት እንዲቃጠሉ መደረጉንም አውስተዋል። ስለ ሁኔታው መረጃ እንዲሰጡን በሚል ለማዕከላዊ ጎንደር አስተዳደርና ጸጥታ መምሪያ ኃላፊ ለአቶ ዳኜ ብንደውልም ስልካቸው ባለመስራቱ ምላሻቸውን ማካተት አልተቻለም። ምላሻቸው እንዳገኘን ተጨማሪ መረጃ ይዘን የምንመለስ ይሆናል።
የጀግናው ሻለቃ አጥናፉ መለሰ የቀብር ስነ ስርዓት በጎንደር ከተማ ቀበሌ 18 ቤዛዊት ማርያም ቤተክርስቲያን ተፈጸመ። ጠገዴ ካፈራቻቸው ጀግኖች መካከል አንዱ የሆነው ሻለቃ አጥናፉ መለሰ የአማራ ልዩ ኃይል አዛዥ ሻለቃ ነው። ሻለቃ አጥናፉ ጎንደር ላይ ብዙ ጦርነቶችን መርቶ ጠላትን ድባቅ እንደመታና ብዙ ጀግንነቱን የስራ ባልደረቦቹ በሙሉ እየመሰከሩለት ነው።
ልዩ ኃይሉን በመምራት ራሱን የቅማንት ኮሚቴ ነኝ ብሎ ከሚጠራው ወንበዴ ጋርና ከአማራ ጠል ቡድኖች ጋር እልህ አስጨራሽ ትግሎችን አድርጓል። በጀግንነቱ የሚታወቀው ሻለቃ አጥናፉ ትናንት ሕይወቱ እስካለፈባት ሰዓት ድረስ ከጠላት ጋር ሲፋለም እንደነበር ይታወቃል። ወንበዴው ቡድን ከ2000 የሚበልጥ ሰራዊቱን ይዞ በቁስቋም አድርጎ ወደ ጎንደር ለመግባት ሲሞክር እነ ሻለቃ አጥናፉ ተከላክለዋል። በዚህ ሰዓት ሰራዊቱን እየመራ እያለ ሕይወቱን መስዋዕት አድርጓል። በአማራ ሚዲያ ማዕከልና በተመልካቾቻችን ስም ለወዳጅ ዘመዶቹና ለትግል አጋሮቹ መጽናናት እንመኛለን። 2.4 ሚሊዮን የሚገመት ምዕመናን በግሸን ደብረ ከርቤ ዓመታዊ የንግስ በዓል ላይ መታደሙ ተገለጸ። አራገው ሲሳይ እንደሚከተለው ያቀርበዋል።
በዛሬው ዕለት በድምቀት ተከብሮ በዋለው ዓመታዊ የግሸን ደብረ ከርቤ በዓል ላይ በሚሊዮን የሚቆጠሩ ምዕመናንና ጎብኚዎች ታድመዋል። በዚህ የንግስ ወቅትም የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ አቡነ ኤርሚያስ በቤተ ክርስቲያንና ምዕመናን ላይ የሚደርሰውን ግፍ አውግዘዋል። አቡነ ኤርሚያስ የኢትዮጵያ መንግስት ስብከቱን ትቶ ስራውን ይስራ፣ ስብከቱን እኛ እንሰብከዋለንም ሲሉ ተደምጠዋል። ባለፈው 2011 ዓመተ ምህረት ከታደሙት 1.4 ሚሊዮን የሚበልጡ ምዕመናን በግሸን ደብረ ከርቤ የንግስ በዓል መታደማቸውን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታውቋል። በባለፈው ዓመት ከ1 ሚሊዮን በላይ የሃይማኖቱ ተከታዮች በክብረ በዓሉ እንደታደሙም የመምሪያው መረጃ የሚያሳይ ሲሆን በዚህ ዓመት ግን ከ3 ሚሊዮን በላይ ሰዎች እንደሚታደሙ ቀደም ሲል ታስቦ እንደነበር ተገልጿል። ይህ ዜናም እስከተጠናቀረበት ጊዜ ድረስ 2.4 ሚሊዮን ሰዎች መታደማቸውን ነው በደቡብ ወሎ ዞን የባህልና ቱሪዝም መምሪያ ግልጽ ያደረገው። ይህ የንግስ በዓልን ለመታደም ወደ ስፍራው የሚያመሩ የሀገር ውስጥና የውጭ ሀገራት ምዕመናንና ጎብኚዎች ቁጥር በየዓመቱ እየጨመረ መምጣቱም የሚያሳይ ሲሆን ወደ ስፍራው እየሄዱ ያሉት ምዕመናንና ጎብኚዎች በየጊዜው መጨመሩ ለቱሪዝም እድገቱና ለገቢው መጨመር እንደሚያግዝም ነው መምሪያው ያስታወቀው። ለበዓሉ ተብለው በተዘጋጁት አራት መናኸሪያዎችም 5000 ምዕመናንን የሚያጓጉዙ የህዝብ ማመላለሻ ተሽከርካሪዎች እንደገቡ ታውቋል። ወደ ግሸን ደብረ ከርቤ የሚያቀናው የህዝብ ቁጥርም ቀደም ብሎ ከመስከረም 15 ቀን በመጀመር የመስቀል ደመራ በዓልንም ይታደማሉ። ከዚያም አለፍ ሲል መስከረም 21 ቀን የሚከበረው ዓመታዊ የንግስ በዓልን ታድመው መስከረም 22ና 23 ወደ የመጡበት የሚመለሱ ይሆናል። ለዚህም የኢትዮጵያ አየር መንገድ ከወሎ ዩኒቨርሲቲ ጋር በመተባበር የትራንስፖርት አቅርቦት አዘጋጅቶ እንደነበር ቀደም ሲል ጣቢያችን መዘገቡ ይታወሳል። ለዜና ጥንቅራችን የአማራ ብዙኃን መገናኛ ድርጅትን በምንጭነት ተጠቅመናል።
የቻግኒ ግልገል በለስ ጃዊ መንገድ በመሬት መንሸራተት ምክንያት መዘጋቱ ተገለጸ። ከቻግኒ ግልገል በለስ ወደ ጃዊና ህዳሴው ግድብ የሚወስደው መንገድ የካራ ተራራ ተደርምሶ በትራንስፖርት አገልግሎት ላይ መስተጓጎል ተፈጥሯል። መንገዱ አሁን ላይ ተሽከርካሪዎች በቅብብሎሽ አገልግሎት እየሰጡ እንደሆነና መንገዱ በተደጋጋሚ ብልሽት የሚደርስበትና ዘላቂ መፍትሄ የሚያስፈልገው መንገድ ሲሆን የሚመለከተው አካል በአስቸኳይ መፍትሄ ሊሰጠው ይገባል ሲሉ የትራንስፖርት ተገልጋዮችና የአካባቢው ማህበረሰብ አስተያየታቸውን ሰጥተዋል። በተመሳሳይም ትናንት መስከረም 19 ቀን 2012 ዓ.ም በሰሜን ወሎ በጣለው ከባድ ዝናብም ከወልዲያ ወደ ቆቦ የሚወስደው መንገድ በደለል መዘጋቱ ተገልጿል። የዕለቱ ዜናዎች እነዚህ ነበሩ። የዕለቱን ዜናዎች ስመራላችሁ የነበርኩት እኔ ሙልዬ ንጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘሁ።